ጤና ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ሳምንታዊ ፋና ጤና ፕሮግራማችን ተጀምሯል። እንግዲህ ከ7:30 እስከ 8:30 ከእናንተ ጋር ቆይታ እናደርጋለን። ለዛሬ የመረጥነው ርዕሰ ጉዳይ የከንፈርና የላንቃ ክፍተት የሚል ነውና እንደ ህመሙ ምንድን ነው ከሚለው መነሻነት እንጀምራለን። ከዛ ምልክቶቹስ ምንድን ናቸው? ይሄ ህመም ሲፈጠር ደግሞ በቤተሰብ ላይ የሚመጣ የስነ ልቦናም ድንጋጤ ይኖራል። ምንድን ነው የሚለውን ሕክምናውን ካለማወቅ የሚኖር ችግር ይኖራል። እሱንም እናነሳለን። እንዲሁም ደግሞ ሕክምናውስ ምን ይመስላል የሚሉት ጉዳዮች ላይ ነው ቆይታ የምናደርገው። አብራችሁ እንድትቆዩ ግብዣችን ነው። እናንተም ደግሞ 8222 አጭር የጽሁፍ መልእክት መስጫችን ላይ እንደተለመደው ሁሉ ጥያቄዎቻችሁ እንድትልኩልን ትችላላችሁ። በምናነሳቸው ርዕሰ ጉዳዮች ላይ አብራችሁ እንድትቆዩ ጋበዝን። እንግዶችም እዚህ ስቱዲዮ አብረውን አሉ። ዶክተር ሽፈራው ደጉ በአዲስ አበባ ዩኒቨርሲቲ የጥርስ ሕክምና ስፔሻሊስት እንዲሁም ረዳት ፕሮፌሰር ናቸው። እንዲሁም ፕሮፌሰር መኮንን እሸቴ በአዲስ አበባ ዩኒቨርሲቲ የ plastic surgery ፕሮፌሰር ናቸው። ስለመጣችሁ እንግዶቻችን በመጀመሪያ በጣም እናመሰግናለን።
እኛም እናመሰግናለን።
እንግዲህ ምንድን ነው ከሚለው መጀመሩ ግልጽም እንዲሆንላቸው ያደርጋል ለተመልካቾቻችን ለሁላችንም ብዬ አስባለሁ። እና የከንፈርና የላንቃ ክፍተት ስንል እንደው ምንድን ነው ከሚለው ሀሳብ እንነሳ። ከዶክተር ልጀምር።
የከንፈርና ላንቃ ስንጥቃት ወይም ክፍተት ህፃኑ ገና ሲፈጠር፣ ሽሉ ሲፈጠር በአንዳንድ ምክንያቶች የሚፈጠር ነው። እነዚህም ችግሮች ለምሳሌ የአካባቢያዊ ወይም environmental የምንለው፣ የእናት አመጋገብ፣ የእናት ጤና ሁኔታ፣ እነዚህን የመሳሰሉ ችግሮች ካሉ በእናትየው ጉዳት ምክንያት ሊመጣ የሚችል ነው። ሁለተኛው ከአነስተኛ ነው አስተዋጽኦው፣ የሚወረስ ነው። 1/3 ያህል እናትየው በእርግዝና ጊዜ በተለያዩ የጤና ችግሮች ቢኖራት ወይም በአመጋገብ፣ ለምሳሌ folic acid ለእናትየው በእርግዝና ጊዜ በጣም አስፈላጊ ነው። ይህ ጉድለት ሲኖር ወይም ደግሞ እናትየው በአንዳንድ በሽታ አይነቶች ብትጠቃ፣ ለምሳሌ የሚጥል በሽታ ቢኖራት እና ለዚያ የምትወስደው መድኃኒት ለተራዘመ ጊዜ የምትወስድ ከሆነ አንዱ ምክንያት ሊሆን ይችላል ለከንፈርና ላንቃ ስንጥቃት መፈጠር። ይሄ ሁኔታ በተለይ የሚከሰተው ሽሉ ገና ከመፈጸሙ የመጀመሪያው 3 ወራት ውስጥ ነው። በተለይ ደግሞ ከ5ኛ ወር እስከ 7ኛ ወር ባለው ጊዜ ፊቶች ሰውነታችን ሁሉ ክፍት ሆኖ ነው እየተሰበሰበ እየተሰበሰበ ነው ሙሉ ሰውነት የሚሰጠን። በዛ ጊዜ በፊት አካባቢ ያሉ ክፍተቶች አሉ። ከ5 እስከ 7 ወር ባለ ጊዜ ያ ክፍተት ፊት አካባቢ አንደኛው ክፍተት መዘጋት አለበት። ያ ክፍተት እንዳለ ከቀጠለ ህፃኑ የከንፈር ክፍተት ይዞ ይወለዳል ማለት ነው። እስከ 12ኛው ሳምንት እርግዝና ጊዜ ደግሞ የሚጠናቀቀው ክፍተት ላንቃን የሚፈጥረው አካል ነው። በእነዚሁ ሳምንታት ውስጥ ሁኔታዎች፣ ችግሮች፣ አሁን የጠቀስኳቸው ችግሮች ተከስተው ከሆነ ያ የላንቃ ክፍተት እንዳለ ይቀጥላል ማለት ነው። በዚህ ምክንያት ህፃኑ ሲወለድ የላንቃ ወይም የከንፈር ወይም ሁለቱንም ክፍተቶች ይዞ ይወለዳል እና ከጊዜ በኋላ የሚከሰት ህመም ሳይሆን ገና በእናት ማህፀን ውስጥ ባሉት ያልተሟሉ ሁኔታዎች የሚፈጠር ክፍተት ማለት ነው።
እንግዲህ ምንድን ነው ለሚለው በደንብ ጥሩ የሆነ ምላሽ አግኝተናል እና እንደው ምን ያህል ደግሞ አሳሳቢ ነው ወደሚለው እንመጣለን። ይህን ርዕሰ ጉዳይ ስናወራ ተመልካቾቻችን ምን ያህል ሊገጥመን ይችላል የሚሉትንም ነገር በዛው ሊወስዱ ስለሚችሉ እንደው በዓለም አቀፍ ደረጃ ወደ ሀገራችንም ስንመጣ ደግሞ ምን ያህል አሳሳቢ፣ ምን ያህል በብዛት የሚከሰት ነው የሚለውን ወደ ፕሮፌሰር ልምጣ።
አዎ፣ እሺ፣ ዶክተር ሽፈራው እንዳለው እንግዲህ ይሄ ልጆች ለየት ብለው ይወለዳሉ እና ለየት ብለው ከሚወለዱት አንዱ ነው፣ አንዱና ዋነኛው ነው። ችግሩም አሳሳቢ ነው። ምክንያቱም ከአንገት በላይ ልጆች ከተለያየ ለየት ብለው ማለት እንደው በጣም አንዳንዱ ችግር የማይስተካከል ይሆናል፣ አንዳንዱ የሚስተካከል ነው። ይሄ ከሚስተካከሉት ወገን ነው። የከንፈርና ላንቃ ክፍተት ለየት ብለው ከሚወለዱት ዋነኛው ነው። ከአንገት በላይ ለምሳሌ ራሱ ላይ፣ ጆሮው ላይ፣ አይኑ ላይ፣ አፍንጫው ላይ ችግር ሊኖረው ይችላል እና ይሄ ዋነኛው ነው በብዛት ማለት ነው። ስለዚህ ከአንገት በላይ ከሚወለዱት ዋነኛው ነው እና ብዙ ነው ማለት ነው። በሀገራችን በሀገር አቀፍ ደረጃ የተጠና ጥናት የለም፣ ግን አዲስ አበባ ውስጥ የተደረገ ጥናት አለ። እሱ የሚያሳየው ከ652 ልጆች አንዱ ከዚህ ችግር ጋር ሊወለድ ይችላል ነው። በዓለም አቀፍ ደረጃ የተለያየ ነው። እንግዲህ እንደ ለምሳሌ የኛ የአዲስ አበባው ጥናት ከኤውሮፓያኖች ጋር ተቀራራቢ ነው። ኤዥያኖች ውስጥ ደግሞ ይበልጣል። ለምሳሌ ከ1000 ሁለቱ ልጆች ሊኖራቸው ይችላል። ከኤውሮፓያኖች ደግሞ ትንሽ አነስ ይላል። ስለዚህ የኛ ወደዛ ይቀርባል ወደ ኤውሮፓያኖቹ እና የአዲስ አበባ ጥናት ነው፣ የሀገር አቀፍ አይደለም። እና ችግሩ እንግዲህ ሰፊ ነው ማለት ነው።
እንደው ግን የበለጠ ተጋላጭ ናቸው የምንላቸው ሰዎች ይኖሩ ይሆን ወይ፣ ልጆች ይኖሩ ይሆን ወይ ከሚለው ብንጀምር ከዚህኛው ውይይታችን ጥሩ ነው ብዬ አስባለሁ። ወደ ፕሮፌሰር ልውሰድኝ ጥያቄ።
በተለይ ተጋላጭ የሚባል ብሔረሰብ የለም ወይም ሰው የለም። በማንኛውም ቤተሰብ ላይ ሊሆን ይችላል። በእርግጥ አሁን እንደዚህ በዓለም ላይ አፍሪካ ውስጥ ቁጥሩ አናሳ ነው፣ Europe ውስጥ ይበዛል፣ ኤዥያ ውስጥ ይበዛል ይባላል። አንዳንዱ በደንብ ስላልተጠና ይመስለኛል። አሁን አፍሪካ ውስጥ በደንብ በህብረተሰብን ያማከለ ጥናት ብዙ የለም። ይሄ አንዱ ምክንያት ይመስለኛል። በእርግጥ እንዲሁ የምናየው ኤዥያ ውስጥ ይበዛል ነው። በሀገራችን ግን ተለይቶ በዚህ አካባቢ የሚባል የለም። ግን ተጋላጭ የሆኑ ሰዎች አሉ። ምንድነው እናት ይሄ ዶክተር ሽፈራው እንዳለው አንዳንድ ጊዜ ነገሩ ቶሎ ስለሚፈጠር እናት እርጉዝ መሆኗን እንኳን ሳታቅ ምናልባት ያረገዘችው ልጅ ችግር ያለው ልጅ ሊሆን ይችላል። ማለት ለየት ብሎ ከንፈሩ የተከፈተ ወይም ላንቃ ክፍተት ያለው ልጅ ሊሆን ይችላል። ስለዚህ ምንድነው ተጋላጭ የሚያደርጋት? ምናልባት እርግዝናዋን በትክክል አልተከታተለችም። በእርግዝናዋ ጊዜ መድኃኒት የማይገባ መድኃኒት ወስዳለች። በእርግዝናዋ ጊዜ ተገቢ እረፍት ጊዜ አላደረገችም። በእርግዝናዋ ጊዜ ተገቢ የሆነ የምግብ በአቅሟ አልወሰደችም። ስለዚህ ይሄ ተጋላጭ ሊያደርጋቸው ይችላል ቤተሰቡን። በእርግጥ ዶክተር ሽፈራውም እንዳለው በጣም ጥቂት የሆነ የዘርም አለ። ትንሽ ነው እሱ፣ ብዙ አይደለም። አብዛኛው 3/4ኛው ከዕለት በዕለት በምናደርገው ወይም በማናደርገው ምክንያት የሚመጣ ነው። ለምሳሌ እርግዝናዋን በደንብ እናት ተከታትላ ቫይታሚን ከወሰደች፣ መልካም እንቅልፍ ከተኛች፣ እንዳቅማቸው ትኩረት ለእናት ሰጥተው ምግብ ከበላች ተጋላጭነቷ ይቀንሳል። እንደው በዘር እንኳን ቢኖርም ላይፈጠር ይችላል። ስለዚህ ተጋላጭ የሚያደርጋቸው ሁኔታ አለ እንጂ በተለይ ይሄ አካባቢ ይሄ ህብረተሰብ ተጋላጭ የሚባል የለም። በማንም ቤተሰብ ሊሆን ይችላል። ምክንያቱ እንደው በእርግጥ ለመናገር በውል ይሄ ነው ይሄ ነው የሚያመጣው ተብሎ ተነክሶ የታወቀ ነገር የለም። ግን በጠቅላላው ብዙ ነገር ነው የሚያመጣው ተብሎ ነው። የአኗኗር ዘይቤ፣ የአመጋገብ፣ መድኃኒት አለመውሰድ ምናምን ብቻ እነዚህ ተዘርዝረው ያሉ አንድ ቤተሰብ እናት አባትን ጨምሮ የአኗኗር ዘይቤያቸውን ያላስተካከሉ ከሆነ የተለየ ተጋላጭ የሆነው ሊቀርቡ ይችላሉ እነሱ።
እንግዲህ በአንድ በሌላም ተያይዘው የሚነሱት ነገሮች መንስኤውም በዛው እየተነሳ ነው ያለው። ግን በደንብ ደግሞ ግልጽ እንዲሆንልን ለተመልካቾቻችንም ለእኛም እንደው የከንፈርና የላንቃ ክፍተት መንስኤው ምንድን ነው የሚለውን ፕሮፌሰርም ቅድም እርስዎም እያነሱት ነበር፣ ግን በደንብ ዝርዝር አድርገን እንድናነሳው ነው ዶክተር ይመልሱልኝ።
አሁን መንስኤው እንግዲህ አሁን እንደተገለጸው በሁለት ከፍለን ልናየው እንችላለን። ትልቁን ቦታ የሚይዘው የአካባቢ ሁኔታ ማለት ነው፣ አኗኗሩ፣ የእናት ጤና፣ በተለይ በመጀመሪያው 3 ወራት ውስጥ ያለው ሁኔታ። ከዛ በፊትም እናት ለምሳሌ የተለያየ ጤና ችግር፣ የተለያየ መድኃኒት የምትወስድ ከሆነ፣ በተለይ አልኮል የምትወስድ ከሆነ አንድ አስተዋጽኦ ይሆናል። የተመጣጠነ ምግብ እጥረት፣ ቅድም እንዳልኩት እንደ folic acid፣ ቫይታሚኖች፣ እነዛ ጉድለት ካለ አንድ ሌላ ተጨማሪ ተጋላጭነት ይሰጣል። በህመም ምክንያት የምትወስደው መድኃኒት ካለ በነዛ በመጀመሪያዎቹ፣ በተለይ የመጀመሪያዎቹ 12 ሳምንታት critical የምንላቸው የእርግዝና ጊዜ ናቸው። በነዛ ወቅት ተገቢው ጥንቃቄ መደረግ ያለበትና የእርግዝና መኖር አለመኖሩን ወደ ጤና ጣቢያ ሄዶ check ማድረግ፣ ያ እርግዝና ካለ ክትትል ማድረግ በጣም አስፈላጊ ነው፣ ተገቢ ነው። ያ ለችግሩን በጊዜ ለመቅረፍ እና ተጋላጭነቱን መቀነስ ይቻላል።
እንግዲህ ከከንፈርና ከላንቃ ክፍተት ጋር ተያይዘው ከዚህ በሽታ ጋር ህመም ጋር ተያይዘው የሚመጡ ደግሞ ችግሮች ይኖራሉና ለመጀመሪያ መሰናዶም ላይ ስንከታተል እንደነበረው በስነ ልቦና መቀበል የሚለውን ነገር ሕክምና ይደረግለታል ብሎ መምጣት የመጀመሪያው ነገር እሱ ነው። ቀጣይ ጉዳቶችን እናነሳለን እና በስራ አጋጣሚ የሚገጥማችሁ ነገር አለ፣ ቅድም የተመለከትነው በትንሹም ስለሚያሳየን እንደው ምንድን ነው ተጓዳኝ የሚመጣው ችግር ከስነ ልቦና እንትኑ ጀምረን እናነሳለን። ወደ ፕሮፌሰር ላምጣው።
እሺ፣ አመሰግናለሁ። ስለዚህ የሚያስከትለው ችግር በነገራችን ላይ ይሄ ከከንፈርና ላንቃ ክፍተት ጋር ሰው ሊያስተካክለው የሚችለው ችግር ነው። ግን በመጀመሪያ አንድ እናት 9 ወር እርጉዝ ሆና ልክ ሳታ፣ በተለይ እኛ ሀገር ደግሞ በእርግዝና ጊዜ በአልትራሳውንድ በምን ታይቶ አያውቁም። ልክ ሲወለድ ነው የሚያውቁት። ልክ ሲወለድ ሲያውቁት እንትን ነው በቃ የሆነ ቅድም እናትየዋ ስትገልጸው እንደነበረው ትልቅ ችግር ነው። ስለዚህ የመጀመሪያው ችግር በቤተሰብ ላይ የሚፈጥረው ጫና ነው። የአለመረጋጋት፣ ይሄን ልጅ እንዴት አድርጌ ነው የማጠባው፣ ለሰው እንዴት ነው የማሳየው የሚለው በጣም ችግር ነው። ክርስትና ለማስነሳት ሁሉ የሚደብቁ አሉ እና ብዙ ችግር ራሳቸውን ያጠፉ እናቶች ሁሉ እናውቃለን በዚህ ምክንያት ማለት ነው። ስለዚህ ከባድ ነው ችግሩ። ይሄ እንዳለ የሚያመጣው በቤተሰብ የሚያመጣው ችግር እንደዛ ሆኖ በተጨማሪ ልጁን ደግሞ በደንብ ተቀብሎ በቃ እኔ በማንም ቤተሰብ ሊከሰት የሚችል በእኔ ቤት ሆኗል ብሎ ተቀብሎ ለማለት ቢል ደግሞ ማጥባት ይቸገራሉ። በተለይ ላንቃቸው ክፍተት ያለው ከሆነ ይሄ ልጆች የመሳብ ጉልበት አላቸው፣ ግን ላንቃቸው ክፍተት ከሆነ አይስቡም፣ መሳብ ችግር አለባቸው። አሁን እንዳያችሁት በአፍንጫው ሊመጣ ይችላል እና ችግር ነው። ስለዚህ ይሄ አንዱ ችግር ነው ማለት ነው። ሌላው ደግሞ ቶሎ ክብደት አይጨምሩላቸውም። አሁን ምክንያቱም በአፍንጫቸው ይወጣል፣ ትን ይላቸዋል፣ ወደ ሳንባቸው ሊሄድ ይችላል፣ ሌላ ህመም ሊመጣ ይችላል እና ይሄ ሌላው ችግር ነው ማለት ነው። ሌላው ችግር ደግሞ የእነዚህ ልጆች ቅድም እንዳልኩሽ ሰው ሊያስተካክለው የሚችል ነው ችግሩ፣ ግን ረጅም ጊዜ ይፈጃል፣ ትዕግስትን ይፈልጋል። እና ለምሳሌ አንድ እናት አራት አምስት ልጅ ቤት ያላት አንዱን ልጅ ይዛ ሁሉን ነገር ጥላ ለሕክምና ረጅም ጊዜ መመላለስ ትቸገራለች። ስለዚህ ይሄ እነዚህ ናቸው እንደው ጥቂቶቹ ችግሮች ማለት ነው። ግን እነዚህ ሁሉ መፍትሄ አላቸው። ለምሳሌ እንዴት ማጥባት፣ ለምሳሌ እኛ ጋር የካቲት አንድ እናት ስትመጣ የመጀመሪያ የምናደርገው ነገር ምንድን ነው? ምንም አትጨነቂ፣ ይሄ በማንም ቤተሰብ ሊደርስ የሚችል ነገር ነው። በአጋጣሚ አንቺ ላይ ሆነ እንጂ ይሄ በአንቺ ላይ የወረደ መዓት እርግማን አይደለም። በማንም ቤተሰብ ሊሆን የሚችል በአንቺ ላይ ሆኗል። ግን ጥሩ ነገሩ ምንድን ነው? ሰው ሊያስተካክለው የሚችል ነው። ሰው ካስተካከለው ደግሞ ልጆቹ ምንም ችግር የላቸውም። ከሌላ ልጅ የሚያንሱበት አንዲትም ነገር የለም። ይሄንን ስንላት ጆሮዋን ሰጠን ታዳምጣለች። እሺ እንዴት አድርጌ ላጥባው? ልክ አሁን ቅድም እንዳያችሁት እንዲህ አድርገሽ አጥቢው፣ ቀና አድርገሽ አጥቢው፣ ቶሎ ቶሎ አስገሺው። አንዳንዴ ባለቤቷም አብሮ እንዲመጣ እንፈልጋለን። ምክንያቱም እናትየዋ እንዳለችው ለሊት ቁጭ ብላ ማጥባት አለባት፣ ጊዜ ይፈጃል። ስለዚህ አባትየውም አውቆ ሌላውን ስራ እንዲያግዛት፣ እሷ ልጁን ለማጥባት ለምሳሌ እንዲህ አይነት ችግር የሌለው ልጅ በ30 ወይ በ10 ደቂቃ አጥብታ የምትጨርሰው ለዚህ ለልጅ አንድ ሰዓት ልትፈልግ ትችላለች። ስለዚህ ሌላውን ስራ እንዲያግዛት ችግሩን እንዲካፈል ለሁለቱም እንነግራለን። ዋናው ችግር ይሄ ነው። ምክንያቱም ልጁ ትን ካለው ሳምባው ከታመመ በጊዜ ኦፕሬሽን አይሆንም። የመጀመሪያው ኦፕሬሽን ሲሰራለት ይሄ ሁሉ ችግር ይቀንሳል። እስከዛ ጊዜ ያለው እንትን በጣም critical ነውና በዚህ ጊዜ ቤተሰብ ተጋግዞ በደንብ እንዲሰሩ እንመክራለን ማለት ነው።
እንግዲህ ወደ ሕክምናው ወደ በኋላ ላይ እንመጣለን እና ችግሩን ማንሳት ለመፍትሄ የመጀመሪያ እርምጃም ስለሚሆን ወደ ዶክተርም ይሄንኑ ጥያቄ ላምጣውና የእርስዎን አስተያየት እንውሰድበት።
አሁን እንግዲህ ካሉት ተጓዳኝ ችግሮች ክፍተቱን ይዘው የተወለዱ ላንቃ ወይም ከንፈር ህጻናት ሌሎች ህመሞች ሊከሰቱባቸው ይችላሉ። በቀላሉ ኢንፌክሽን፣ ሌላው ደግሞ የመስማት ችግር፣ ምክንያቱም የላንቃ ክፍተትና የጆሮ አየር ቧንቧ አለ የሚገናኙበት። በአፍ ውስጥ በላንቃ ክፍተት ምክንያት በቀላሉ ኢንፌክሽን ወደ ጆሮ ሊሄድ ይችላል። Mid ear infection የምንለው እና በዛ ኢንፌክሽን ምክንያት የመስማት ችግርም ሊከሰት ይችላል። ከፍ እያሉ ሲሄዱ ከክፍተቱ የተነሳ የጥርስ አበቃቀል ትልቅ ችግር ነው። ላንቃቸው ክፍት ሆነው የተወለዱ ህጻናት በአብዛኛው የጥርሳቸው አፈጣጠር ትክክለኛውን ቦታ ያልያዘ፣ የተወለጋገደ ወይም ደግሞ ሙሉ ለሙሉ እድገቱን ያልጨረሰ ሆኖ ነው የሚፈጠረው። በዚህ ምክንያት እይታቸው፣ የማኘክ አቅማቸው ጥሩ አይሆንም። በደንብ የማያኝክ ህፃን እድገቱም ይቀንሳል፣ ለኢንፌክሽን ይጋለጣል። እንደዚሁም ደግሞ የትምህርት ቤት እድል ደረጃ በደረሰ ጊዜ በጓደኞች መካከል ያለው ተሰሚነት፣ በድምፅ የመግባባት እንዲሁም እይታው የፊቱ ገጽታ ራሱ ለየት ስለሚል በህፃን ላይ ትልቅ ተጽዕኖ ይፈጥራል እና አንዱ ስነ ልቦናዊ ችግር ነው። ለህፃናት ትምህርት ቤት ሲሄዱ በጊዜ ከንፈራቸው ተስተካክሎ ወደ ሕክምና ክፍል መጥተው የነዛን ችግሮች በሕክምና መንገድ ካልተቃለለ ክፍት ሆኖ ወደ ትምህርት ቤት የሚሄዱ ህጻናት ትልቅ ችግር አለባቸው። እይታቸው፣ ንግግራቸው፣ እንደገና የመስማት ችግር ይኖራል። በዚህ ምክንያት የትምህርት አቀባበላቸው ላይ ተጽዕኖ ይፈጥራል። ጥሩ አእምሮ እያላቸውም በእነዚህ ምክንያቶች ወደኋላ ሊቀሩ ይችላሉ። አንዱ ችግር ይሄ ነው እንግዲህ በጥርስና በመስማት ላይ እና በመግባባት ላይ ችግር አለ።
እሺ፣ እንግዲህ ሕክምናውን መፍትሄም እንዳለው በተደጋጋሚ እያነሳን ነው። በእርግጥ ግን ቅድመ መከላከሉ ላይ ደግሞ የበለጠ እሱን ነው ማስተካከልም ያለብን ተብሎ ይታሰባል። ችግሩ ከተፈጠረ በኋላ መፍትሄ እንዳለው ቢነሳም እና እንዴት ነው ቀድመን መከላከል የምንችለው የሚለውን በአንድ በሌላ አንስተነዋል። ግን በደንብ ደግሞ ሰው ጥንቃቄ አድርጎ ማድረግ ያለበት ነገር ካለ እንድንመልስ ለፕሮፌሰር እድል እንስጥ።
እሺ፣ አመሰግናለሁ። እንግዲህ ቅድም ለማንሳት እንደሞከርነው አሁን በዓለም ላይ በሀገራችንም ላይ ልጆች ለየት ብለው ይወለዳሉ። የበለጠ እናያለን። አሁን እንግዲህ የተለያየ ምክንያት ሊሆን ይችላል። ለዚህ ምክንያቱ አንዱ ምናልባት የኛ የመስራት እውቀት ስለጨመረና ስለምናክመው ሊሆን ይችላል። ሌላው ደግሞ ይሄ የምናየው የአየር መበከል፣ የአካባቢ መበከል ሊሆን ይችላል። ስለዚህ በጠቅላላው ይሄ ብቻ ሳይሆን ከሌላም ችግር ጋር ልጆች የመወለድ ሁኔታ ከበፊቱ በዛ ብሏል። ስለዚህ እንዲህ ሲሆን ታዲያ ይሄንን መከላከል ዋነኛው ስራ ይሆናል ብለን እናስባለን። ስለዚህ መከላከል የሚቻለው እንዴት ነው? እኛ ብለን የምናስተምረው የመጀመሪያው ነገር እርግዝና ሁሉ መታቀድ አለበት ነው የምንለው። ያልታቀደ እርግዝና በፍጹም መኖር የለበትም ማለት ነው። ስለዚህ እርግዝና ማቀድ ማለት ምን ማለት ነው ስንል የሆነ ፓኬጅ ነገር ነው፣ ብዙ ነገር ነው። ስለዚህ ለምሳሌ አንድ ቤተሰብ የዛሬ 3 ወር ስለ እርግዝና እናስባለን ብለው ሲያስቡ ቀደም ብሎ ከ3 ወር በፊት እናትየዋ የተሻለ ቫይታሚን እንድታገኝ ማድረግ፣ በተለይ folic acid የሚባለውን፣ life style ለምሳሌ ሲጋራ የሚያጨሱ ከሆነ ማቆም አለባቸው። ጫት የሚቅሙ ከሆነ ማቆም አለባቸው። ከ3 ወር በፊት ገና ሲያቅዱ ማለት ነው። መጠጥ የሚጠጡ ከሆነ ማቆም አለባቸው። ከዛን ጊዜ መድኃኒት የሚወስዱትን መድኃኒት ሁሉ ለሐኪም ሳይነግሩ መውሰድ የለባቸውም። ህመም ካላት እናትየውም አባትየው መታከም አለባቸው። ቀደም ብለው ለሐኪም ነግረው ለሐኪም ሄደው በመሰረቱ ማማከር ያስፈልጋል ብለን ነው። እንዲህ ምን ምን እናድርግ? አሁን አንድ ቤተሰብ እርግዝና ያልታቀደ መኖር የለበትም ብያለሁ። በማንም ቤተሰብ እንግዲህ ሄደው እንዲህ ያስበናል፣ ምን ምን ጥንቃቄ እናድርግ ብለው ቢሉ ሐኪም ምክር ይሰጣቸዋል ማለት ነው። እኒህ እኒህ የተባሉትን መድኃኒቶች ብታመም እንዳትወስጂ፣ ያለ ሐኪም እንዳትወስጂ፣ የሌላችሁን አምጡ አይደለም። በእርግዝና ጊዜ ለምሳሌ የፕሮቲን አይነት ነገሮች፣ ይሄ ፕሮቲን እንግዲህ ከብዙ ነገር ይገኛል። ከስጋም ከባቄላም ከአተርም ይገኛል። ስለዚህ በአቅማችሁ ለእናትየዋ ትኩረት ስጡ። ትኩረት ትፈልጋለች፣ ማረፍ አለባት፣ እረፍት በቂውን። እንደ ደግሞ የምሰራበት ስራ ደግሞ እንደዚህ ችግር ያለው አንዳንድ የሚታወቁ ኬሚካሎች አሉ የሚያመጡ ከሆነ ለመስሪያ ቤቷ ነግራ ስራ ቦታ መቀየር ወይ ብቻ እንዲህ ይሄንን ማድረግ የሀገር ጉዳይ ስለሆነ እርግዝና ማቀድ ማለት እንግዲህ እነዚህን ይሄን ሁሉ ካደረጉ ከዚህ ችግር ብቻ አይደለም ሌላም ጋር መወለዱ ይቀንሳል ማለት ነው። ከቀነሰ እንግዲህ አምራችነት ለሕክምና የሚወጣው ነገር ሁሉ ይቀንሳል፣ ጊዜው ይቀንሳል እና ስለዚህ እንደ ሀገርም ይሄ መታሰብ ያለበት ነገር ነው ብዬ አስባለሁ።
እንግዲህ ቅድመ ጥንቃቄ ላይ እንደዚህ አንስተናል። ግን ደግሞ ችግሩ ከተፈጠረ፣ ህመሙ ከተፈጠረ በኋላ ደግሞ ወደ ሕክምና መጥተው መፍትሄ ማግኘት ይችላሉ የሚለውን አንስተናል እና እንደው ሁለቱም የከንፈርና የላንቃ ክፍተት ስንል ሁለቱም አንድ ላይ ነው የሚከሰተው? ለየብቻ ከሆነ እንደው ምልክቶቹን ምን አይተው ይምጡ የሚለውንም ማንሳት ስላለብን እሱንም እንድናነሳ ብዬ ነው ወደ ዶክተር ላምጣው።
አሁን እንግዲህ አንድ ጊዜ በከንፈርና ላንቃ ክፍተት የተወለደ ህጻናት ወደ ሙሉ ሰውነት ለመመለስ የሕክምና አሁን ያለው የሕክምና ደረጃ በበቂ ሁኔታ ይችላል። በከንፈሩ ክፍተት የተወለደ ህጻናት ወይም ላንቃው ጭምር በዚህ ችግር የተወለደ ህጻናትን ገና ከተወለደ አንድ ሳምንት ጀምሮ ክትትል ያስፈልገዋል። እንደተወለደ የከንፈሩ ክፍተት ሰፋ ያለ እንደሆነ የምናደርግለት የመጀመሪያ ሕክምና አለ። ከንፈሮቹ ሰብሰብ እንዲሉ lip taping የምንለው አለ። መሰብሰቢያ ፕላስተሮች አሉ፣ እናደርግላታለን ገና በሳምንቱ። ላንቃው ደግሞ በጣም ሰፊ ሆኖ ለመጥባት ችግር ይኖራል። ለዛም ደግሞ palatal plate ወይም nasoalveolar molding የምንለው ላንቃውን የሚከድን ነገር መስራት ይቻላል። ምክንያቱም ህፃኑ እንደተወለደ አይደለም ወደ ኦፕሬሽን ክፍል የሚሄደው፣ ቢያንስ ከንፈሩን ለመዝጋት የ6 ወር ጊዜ ያስፈልጋል። የህፃኑ ከንፈርም ሆነ ላንቃ ጡንቻ መጠንከር አለበት። ለ surgeon ኦቹ ያንን እንደሚያመቻቸው የተረጋገጠ ነው። በዛ ምክንያት እስከ 6 ወር ለከንፈር ጊዜ እንሰጣለን። እስከ አንድ አመት ደግሞ ሲሆን ነው surgeon ኦቻችን እነሱ የላንቃውን የሚዘጉት። ከዛ በኋላ የመጀመሪያ በእናትየው በኩል የሚደረገው እንክብካቤ ምክር መስጠት ያስፈልጋል። እንዴት እንደሚያጠቡ፣ ከ6 ወር በኋላ ተጨማሪ ምግብ ያስፈልጋል። አመጋገቡን ሁሉንም በዚህ በኩል ምክር ይሰጣል። ጡት መሳብ እንኳን ባይችል ለየት ያለ ጡጦ አይነት አለ። የመጀመሪያዎቹ 6 ወር የእናት ወተት በቂ ነው። ያንን መጥባት ከተሳነው እናት ጡቷን ወደዚህ ለየት ያለ የተዘጋጀ ጡጦ እንትን ማስገባትና ማድረግ መጨመርና ከዛ በኩባያ ወይም በዚህ በተለየ ጡጦ መስጠት ያስፈልጋል። ይሄ ለልጁ እድገት ፍጥነት ይሰጣል ማለት ነው። ከኦፕሬሽኑ በኋላ የሚደረገው ክትትል ኢንፌክሽን እንዳይኖር ነው። ከ3 አመት ተኩል በኋላ ሲሆን ደግሞ እኛ የጥርስ ሕክምናውን ክትትል እንጀምራለን። የጥርሶቹን እንዳይበሰብሱ እናቶች ተገቢውን ጥንቃቄ እንዲያደርጉ የሚሰጥ ምክር አለ። የጥርስ አፋፋቁንም አያያዙንም እናስረዳለን። 6 ዓመት በኋላ ደግሞ የወተት ጥርሶቹ ሙሉ ለሙሉ እየበቀሉ ይሄዳሉ። የሚረግፉም ይኖራሉ። እድሜያቸውን እየጠበቁ እስከ 7 ዓመት ድረስ በተለይ ላንቃቸው በስፋት ሰፊ የሆነው ክፍተት ያላቸው ኦፕሬሽን ተደርጎላቸው ቢሆን የሚላንቃው ስፋት ይጠባል። ያንን እኛ ደግሞ መልሰን እናሰፋዋለን። ቋሚ ጥርሶቹ በትክክለኛ ቦታ እንዲበቅሉ ይረዳል። እንደገናም ደግሞ በክፍተቱ ምክንያት የመንጋጋው አጥንት አይጋጠምም። እዛ ቦታ ላይ ደግሞ plastic surgeon ኦቹ ተጨማሪ ኦፕሬሽን ያደርጋሉ። ከጎን አጥንት ትንሽ ተወስዶ እዛ ቦታ ላይ ይደረጋል፣ ወይም alveolar bone graft የምንለው። ከዛ በኋላ ይሄ ደረጃ ካለፈ በኋላ ጥርሶቹ አሁንም መስተካከል ይኖርባቸዋል። በ orthodontics appliance ኦች ከማስፋት በኋላ እንደገና brace ልናስርለት ያስፈልጋል። በዛም የጥርሶቹን አደራደር እናስተካከላለን። ይሄ እንግዲህ እስከ 15 ዓመት ድረስ ሊቀጥል ይችላል። 15 ዓመት ካለፈም የክፍተት ኖሮት የተወለደ ሕፃን የሁለቱ የላይና የታች መንጋጋ ስፋት proportional አይደለም እና የላይኛው መንጋጋ በአብዛኛው ጊዜ ይጠባል። ያንን ማስፋት ያስፈልጋል። በ orthodontic ማስፋትና እኩል ማድረግ የማይቻልባቸው ሁኔታዎች አሉ። እንደዛ ሲሆን ደግሞ መልሰን ለ surgeon ኦች እንልካለን ከ17 ዓመት ጀምሮ። ያ ማለት እንግዲህ orthognathic surgery የሚባለው ትምህርት ክፍል ነው። የላንቃ ክፍተትን፣ የላንቃና ከንፈር ክፍተትን ትልቁ ችግር ነው ብለን የምንወስደው የሚስተካከል የተለያየ የሙያ specialty ያላቸው ሰዎች መሳተፍ አለባቸው። ከጥርስ ሕክምና፣ ከ plastic surgeon፣ ከ ENT ወይም የጆሮ የአፍንጫና የጉሮሮ ሐኪም፣ የህፃናት ሐኪም፣ maxillofacial surgeon፣ እነዚህ ሁሉ እንደ team ሆኖ መስራት ይኖርባቸዋል ማለት ነው። ስለዚህ ይሄ የጤና ችግር በርካታ ባለሙያዎችን ያቀፈ የቡድን ስራ multidisciplinary team care የሚፈልግ ሙያ ነው። አንድ እሱ ነው። ሁለተኛው ደግሞ የሚወስደው የሕክምና ክትትል ጊዜ መርዘሙ ነው። ከተወለደ ቀን ጀምሮ የሚጀመር ሕክምና እንዳልኩት አለ፣ እስከ 20 ዓመት ድረስ ሊሄድ ይችላል። ያንን ሰው ሙሉ ጤነኛ የመሰለ አንድ አይነት ከነሱ የማይለይ አይነት አድርጎ ለመመለስ እነዚህ ባለሙያዎች በየደረጃው የሚሳተፉበት እና እስከ 21 ዓመት እድሜ ድረስ ክትትል የሚያስፈልገው ነው። ትልቁ economically ችግር የሚሆነው አንድን ሕፃን ከተወለደ ጀምሮ እስከዚህ አቅመ አዳም እስከደረሰ ድረስ መደረግ ያለባቸውን ክትትሎች ለማድረግ የጊዜ፣ የተማረ የሰው ኃይል እና የገንዘብ አቅም ስለሚፈልግ ከበድ ያደርገዋል እንጂ እንደ ማንኛውም ሰው ሙሉ ጤነኛ አድርጎ መመለስ ይቻላል። እነዚህ ደረጃዎች ተጠብቀው ሕክምናው በሚመለከተው ባለሙያዎች ከተሰጠ መጀመሪያ ዕለት እንደሚደነገጥበትና እንደሚፈራበት አይሆንም። በዚህ እንደተወለደ ብዙዎቹ አሁን ተስተካክሎላቸው የምናያቸው እናቶች እንደሚሉን ልጆቻቸውን ሁሉ ይደብቃሉ። በዚህም ምክንያት ሕፃናቱ የሚሞቱበት አካባቢ አለ። ምክንያቱም እርግማን ነው፣ የእናት ኃጢአት ነው ተብሎ የሚታመን የባህል እምነት አለ። ይሄ ችግር እርግማንም አይደለም፣ ሌላ ምክንያት የጠቀስናቸው ብቻ ናቸው እንጂ በእርግማን የሚመጣ አይደለም። ደግሞ ይስተካከላል፣ ሙሉ ለሙሉ ሊመለስ ይችላል።
እንግዲህ በደንብ ምን ያህል መፍትሄ ያለው ችግር እንደሆነ በደንብ አብራርተውልናል እና እንደው ወደ ፕሮፌሰርም ልምጣና ቀድሞ መምጣት የተሻለ ሕክምናውን ከጊዜው ርዝመትም አንጻር የተሻለ ሕክምናው እንዲገኙ ልጆቹ በጊዜ እርዳታም እንዲያገኙ ያደርጋል እና እንደው ጥያቄ የሆነብኝ ነገር የከንፈርና የላንቃ ክፍተት ስንል ሁለቱም በእኩል ሁኔታ የሚፈጠሩ ናቸው? የተለያይተው ይፈጠሩ ይሆን ወይ? ምክንያቱም አንዳንዴ እናቶች ከመፍራትም እንዲሁ ደግሞ እኔ ላይ ብቻ የመጣ ነው ከማለት ወደ ሕክምና አይመጡ ወይ ደግሞ ባለማወቅም አይመጡም እና እንደው የሁለቱን አንድ ላይ መፈጠር አለመፈጠራቸውን እና እንዴት አይተው ይምጡ የሚለውን ወደ ፕሮፌሰር ላምጣ።
አይ በጣም ጠቃሚ ነገር ነው ያነሳሽው። ባለማወቅ የሚለው ብዙ ጊዜ የሚፈጠር ነው። የከንፈርና የላንቃ ክፍተት ሁለቱም በአንድ ጊዜ ተከፍቶ ሊወለዱ ይችላሉ። አንዳንዴ የከንፈራቸው ብቻ፣ አንዳንዴ ደግሞ ላንቃቸው ብቻ። በተለይ ላንቃቸው ብቻ ክፍተት ሆኖ ሲወለዱ አይታወቅም። እና ለዚህ አሁን እኛ ምንድነው አንድ ልጅ ጤና ድርጅት ተወልዶ አንድ እናት ጤና ድርጅት ተወልዳ ወልዳ ስትወጣ ልጁን በደንብ መርምሮ አይቶ ጤና ባለሙያው ልጅሽ ምንም ችግር የለውም፣ የሚታይ የማያየው ችግር ሊኖር ይችላል፣ ግን የሚታይ ችግር የለውም እና ውሰጂ፣ ክትባቱን አትርሺ ምናምን ብሎ መክሮ መላክ አለበት። አንዳንድ ጊዜ ግን ይሄ አይደረግም። እናትየዋ አሁን ቅድም እንዳልነው የላንቃው ክፍት ነው፣ እሷም አላወቀችም፣ ፊት ለፊት አይታይም፣ ሐኪምም አልነገራትም።
እና ትሰቃያለች ልጅቷ፣ እናትየዋ ማለት ነው። ልጁ መጥባት አይችልም፣ ትን ይለዋል። ቅድም ዶክተር ሽፈራው እንዳለው እነዚህ ልጆች የጆሮም ችግር ይኖራቸዋል፣ ጆሮውን ይታመማል። ጤና ድርጅትም ሲሄዱ ሰው ሐኪሞች አፉን ከፍተው አያዩም፣ የሚያዩት ጆሮውን ብቻ ነው። ጆሮ ሲሆነ ነገር ያሉ ለጆሮ ሕክምና ይሰጣሉ፣ ግን ዋናው ችግር አልታከመም ማለት ነው። ስለዚህ እንደው ለጤና ባለሙያም የሚሆን ምክር ምንድን ነው? አንዳንዴ ቤተሰብ የሚያወቀ ከሆነ ልጄ ምንም ችግር የለውም ሁሉንም አይታችሁልኛል ብሎ መጠየቅ ያስፈልጋል። እና የጤና ባለሙያም ደግሞ አይቶ ልጁን ከላይ እስከታች በደንብ አይቶ ምንም ችግር የለውም ብሎ ነው መላክ ያለበት። እና ይሄ ግን ብዙ ጊዜ ሳይደረግ እኛ አሁን ለምሳሌ አንዳንዴ ሊታከሙ የሚገባው ወርቃማው ጊዜ ያልፍባቸዋል። አሁን ዶክተር ሽፈራው እንዳለው የእነዚህ ልጆች ሕክምና የሚጀምረው እንደተወለዱ ነው። እንደተወለዱ በ psychological support ይፈልጋሉ። ያንን ከዛ በየ3 ሳምንቱ እንደዚህ እየታየ እንዴት ነው ተቀብለውታል፣ ክብደት ጨምሯል፣ ምን አዲስ ችግር አለው እያለን አሁን የካቲት የ cleft team አለ። ይሄንን ክትትል ያደርጋል። ልክ እንደተወለደ እኛ ጋር ልጁ ሲመጣ psychologist አለች። እንዴት ማጥባት እንዳለባቸው፣ እንዴት ልጁን መያዝ እንዳለባቸው፣ መቼ ምን እንደሚሰራለት ይነገራል። በእርግጥ አሁን የእኛም የእውቀታችንም ደረጃ ከፍ ስላለ ቶሎ operate እናደርጋለን። በ3 ወር operate እናደርጋለን በተወለደ ከንፈሩን፣ ላንቃውንም እንደዚሁ ቀደም ብለን operate እናደርጋለን። እና ይህንን በሙሉ እናትየዋ ቤተሰቡ የሚሄደውን ከልጁ ጋር የሚሄደውን ጉዞ social worker ዋ ተቀብላ ታናገራለች በደንብ። ያልታየ ነገርም ድንገት ካለ ለምሳሌ ብልቱ ላይ ችግር ሊኖር ይችላል፣ ጣቱ ላይ ችግር ሊኖር ይችላል። ያንንም በሙሉ ልጁን ታይቶ ለቤተሰብ ይነገራል ማለት ነው። ስለዚህ I think የከንፈርና ላንቃ ክፍተት በአንድ ላይ ሊመጣ ይችላል፣ ለየብቻ ሊመጣ ይችላል። ለየብቻ ሲመጣ በተለይ የላንቃ ብዙ ችግር አይተናል እኛ operate መሆን በሚገባቸው ጊዜ operated ሳይሆኑ 5 ዓመት 6 ዓመት ከዛ ንግግራቸውን ማስተካከል በጣም ከባድ ነው። ደግሞ አንድ ልጅ ካልተናገረ፣ ትምህርት ቤት የሚናገረው ካልሰማው፣ ከጓደኞቹ ጋር ካልተግባባ በጣም ችግር ነው። ስለዚህ ያንን ለማስተካከል ይቻላል፣ ግን በጊዜ ኦፕሬሽን ቢሆን ኖሮ ይሻል ነበረ እና ይሄ ነው።
እንግዲህ ምንድን ነው ህመሙ የሚለውን በመጀመሪያ አንስተናል እና ምልክቶቹንም ምን ሲያዩ መምጣት አለባቸው፣ በሕክምና ይድናልም አለን እና ይህንን ወደ ተመልካቾቻችን መረጃውን ስናደርግ ምን ያህል ተደራሽ ነው የሚለው ነገር ደግሞ ቀጣይ የሚመጣ ነው። እንግዲህ የካቲት ሆስፒታልን እያነሳን ነው። እሱንም ጨምሮ ሌሎች አካባቢዎች ላይ ወይም በክፍለ ሀገራትም ሊሆን ይችላል፣ በዚህ በከተማችን በአዲስ አበባ የት መገኘት ይችላል ሕክምናው የሚለውን ከፕሮፌሰር ልጀምር።
እሺ፣ አሁን እንግዲህ በአብዛኛው ይህንን የሚሰሩት plastic surgeon ኦች ናቸው። አሁን አዲስ አበባ ዩኒቨርሲቲ plastic surgeon ኦችን እያስተማረ በየዓመቱ ያስመርቃል። አሁን ቀዶ ሕክምናው በብዙ ቦታ ይሰጣል። የካቲት unique የሆነበት ነገር ምንድን ነው? የካቲት ሁሉንም ነገር ያገኛሉ በአንድ ቦታ። የጥርሳቸውን ችግር ይፈታላቸዋል፣ የንግግር፣ የመስማት ችግር፣ የሳይኮሎጂ ችግር። ስለዚህ የካቲት የመንግስት ሆስፒታል ነው እንደምታውቂው team አለ፣ የ cleft team፣ እና ያ team አንድ በሽተኛ ሲመጣ ሁሉም ያ surgeon ኑ ያየዋል። ዶክተር ሽፈራው እንዳለው orthodontist ኡ ያይና ቴፕ ያደርግለታል፣ taping፣ እና ሁሉንም care የካቲት ያገኛሉ። ግን የቀዶ ሕክምናው በብዙ ቦታ ይሰጣል አሁን፣ ምክንያቱም ብዙ ሰዎች እየተመረቁ ነው፣ ብዙ እየተማሩ ነው። ለምሳሌ እኛ በተመረቅንበት ጊዜ ብዙ ሰው አልነበረም፣ ጥቂት ቦታ ብቻ ነው የሚሰራ። አሁን ግን ብዙ ቦታ ይሰራል። ይህም አንድ ጥሩ ነገር ነው።
ወደ ዶክተርም ልምጣና በደንብ የተሻለ መረጃ ከሁለታችሁም ሲሆን ያገኛሉ ብዬ ነውና እንዴት ማግኘት ይችላሉ፣ የት የሚለውን በዚሁ ላይ ማብራሪያ ቢሰጡ።
አዎ፣ እንግዲህ ይሄ ችግር ቀደም ብዬ እንደገለጽኩት የሚፈታ ነው። ዋናው ግን እናቶች ይሄ ህፃን በዛ መልክ ያንን ችግር ይዞ ከተወለደ ወደ ሐኪም ቤት መሄድ እንዳለባቸው ነው። በሕክምና ተቋም ውስጥ የተወለደ ህፃን ከኛ ከባለሙያዎች የሚጠበቀው ደግሞ ፊት ለፊት የሚታየውን ገጽታውን ብቻ አይቶ መሸኘት ሳይሆን አፉንም ከፍቶ በደንብ አይቶ ማረጋገጥ ያስፈልጋል። ምክንያቱም የላንቃው ክፍተት ብዙ ጊዜ አይታይም፣ እናቶችም አያውቁትም፣ ህፃኑ ችግር ላይ ይወድቃል። እንደዛ አይነት የተከሰቱ በኋላ መጥተው ያየናቸው ብዙ አሉ።
ሌላው እንግዲህ ተደራሽነቱ በፕሮፌሰር እንደገለጸው አሁን የቀዶ ጥገናው ሕክምና በብዙ ቦታዎች ይሰጣል። የላንቃ ክፍተትና የከንፈር ስንጥቅ ላላቸው ልጆች። ነገር ግን የማይሰጠው ሕክምና orthodontics ነው። በ orthodontics በኩል ደግሞ ያለው ችግር የተወሰነ የሰው ኃይል ነው ያለው። ሁለተኛ የሚያስፈልጋቸው material ኦች፣ ቁሳቁሶች በጣም ብዙ ናቸው። ሶስተኛ የሚወስደው ጊዜ በጣም ረዥም ነው። ቅድም እንደገለጽኩት ከተወለደ ዕለት ጀምሮ ያን ሰው ሙሉ ምንም ሳይኖረው እንደተፈጠረ ለማስመሰል እስከ 21 ዓመት ድረስ ክትትል ይፈልጋል። ያ የጊዜ ርዝመት በኢኮኖሚ፣ በሰው ኃይል፣ በጊዜ ብዙ ያስከፍለናል እና አሁን ባለችን የካቲት ሆስፒታልና አዲስ አበባ ዩኒቨርሲቲ የጥርስ ሕክምና ክፍል በሚሰራው ስራ ይህንን 120 ሚሊዮን ሕዝብ ያለበትን ከዚህ ውስጥ እንኳን በ1,000 አዲስ በሚወለዱ ህጻናት እንደው አንድ እንኳን ብቻ ነው ይወለዳል ብንል ምን ያህል ቁጥር ሊሆን እንደሚችል መገመት ይቻላል። ስለዚህ አሁን ያለውን የ comprehensive care የምንሰጥበት ማዕከል መስፋፋት ይኖርበታል። ተደራሽነቱ አሁን በኢትዮጵያ ውስጥ ከሁሉም አቅጣጫ ከጎንደር ጫፍ፣ ከኢሉባቦር፣ ከጅማ ወይም ከመቀሌ፣ ከየትኛው ከአፋር፣ ከሁሉም ማዕከል የጥርስ ሕክምና ክትትልን ለማግኘት ወደዚህ አንድ ማዕከል ነው የሚመጡት እና ያ ማዕከል ብቻውን ሊሸፍነው የሚችለው ችግር አይደለም። ከ economically ም በጣም ውድ ነው ያን ያህል ምልልስ ለማድረግ እና በዚህ ምክንያት ይሄ አይነቱ comprehensive የተቀናጀ አገልግሎት መስፋት ያስፈልገዋል። ይህንን ለማድረግ እንግዲህ በህብረተሰቡም በመንግስትም በኩል ወይም በጤና ጥበቃ ሚኒስቴር በኩልም ሊታሰብበት የሚገባ ችግር ነው። ሌላው ጥሩ ነገር ያለን ልምድ አሁን ዳብሯል። ይህንን የላንቃና ከንፈር ክፍተትን ሕክምና የጀመርነው ወደ 20 ዓመት ሊጠጋው ነው። መጀመሪያ ከኖርዌይ እንደተመለስን በእነሱ ትብብር የተቋቋመ ማዕከል ነው። እየሰፋ ሄዶ ባለሙያዎች የተለያዩ ሰልጥነዋል። ቋንቋ ወይም speech therapy በሀገሪቱ ውስጥ አልነበረም። በዚህ ፕሮግራም ነው የተጀመረው። ከውጭ አስተማሪዎች አልፈን አሁን እዚሁ አዲስ አበባ ዩኒቨርሲቲ ውስጥ ትምህርቱ መሰጠት ጀምሮ ከ bachelor እስከ ማስተርስ ድረስ ደርሷል። የሰው ኃይል ሰፋ ብሏል ማለት ነው። ምንም ከማይታወቅ field አሁን እየጨመረ ሄዷል። በዚህ በ orthodontics ም በ plastic surgery ም እየሰፋ ሄዷል። ግን አንድ ቦታ ነው፣ የተወሰነ ነው። ላለን የህዝብ ቁጥርና የታካሚ ፍላጎት በጣም አነስተኛ ነው። መስፋፋት ይኖርበታል። ጥሩ ልምድ እያገኘን ሄደናል። ለምሳሌ ይሄ የካቲት ማዕከል የፓክት አባል፣ መስራች አባል፣ ፓክት ማለት Partners in African Cleft Training፣ ከምስራቅ አፍሪካ፣ ከምዕራብ አፍሪካ፣ ጋና፣ ናይጄሪያ፣ ላይቤሪያ፣ እንደገና ደግሞ ከውጭው ዓለም እስከ ከካናዳ ቶሮንቶ ዩኒቨርሲቲ፣ ከአሜሪካ ዋሽንግተን ዩኒቨርሲቲ ሲያትል፣ ከነሱ ጋር ቋሚ የልምድ ልውውጥ ፕሮግራም አለን በየአመቱ የሚካሄድ። አሁን እንኳን በቅርቡ ጋና ይካሄዳል ስምንተኛው ወርክሾፓችን እና ያ ልምድ እያዳበርን እየመጣን ነው።
በጣም ጥሩ፣
በዛው መጠን ግን የበጀት እና የአገር በቀል ባለሙያን ማስፋት ያስፈልገናል ከችግሩ አንጻር።
በጣም ትክክል ነው። እንግዲህ ከችግሩ ስፋት አንጻር እንዲሁ ሕክምናው እንዴት መገኘት ይችላል የሚለውንም እንዲሁም ደግሞ ቢሻሻል የሚሉትን ነገር ዶክተር አንስተውልናል። ይሄ ደግሞ ወደ ሕክምናው መጨረሻ ላይ ወሰን ነው እንጂ መጀመሪያም ከህብረተሰቡ ጀምረን እንደ ጥንቃቄ የምናነሳቸውም ነገሮች ይኖራል። ወደ ፕሮፌሰርም ለመምጣት ነው እና ለህብረተሰቡም ሌሎቹም አካላት ይህን ነገር እንዳይፈጠር በመጀመሪያ፣ ችግሩ ደግሞ ከተፈጠረ፣ ህመሙ ከተፈጠረ በኋላ ደግሞ መፍትሄ ሕክምና እንዲያገኝ ምን ማድረግ አለብን የሚለውን የመጨረሻ ጥያቄ ላድርግ፣ ወደ ፕሮፌሰር መጣ።
እሺ፣ እንግዲህ እንዳይፈጠር ቅድም ያልኩትን ማድረግ ነው፣ ማቀድ ነው። እርግዝና እና እዛ ማቀድ ውስጥ እንግዲህ ፓኬጅ አለ ብያለሁ፣ እሱን መከተል ነው። ከተፈጠረ በኋላ ደግሞ ማወቅ የሚያስፈልገው ነገር ምንድን ነው? ይሄ እርግማን አይደለም፣ ምንም ለተወሰነ ቤተሰብ የተሰጠ አይደለም። በማንም ቤተሰብ ላይ ሊደርስ የሚችል ነገር ነው። ጥሩ ነገር ግን የሚታከም ነገር ነው። ሰው የሚያክመው ነገር ነው። ሰው አክሞ ሊያድነው የሚችል ነገር ነው። ስለዚህ ይህንን ህብረተሰቡ ይህን ካወቀ ልጁን በመደበቅ ጊዜ ማጥፋት፣ አላስፈላጊ የሆነ በቤተሰብ ውስጥ ግጭት፣ አንዳንዴ ባልና ሚስት የተፋቱበትም ሁኔታ አለ። ይሄ አላስፈላጊ የሆነ ነገር ነው። ምክንያቱን እንኳን አንድ እናት ወይም አንድን አባት ለመወንጀል ቀርቶ እኛ ራሳችን ገና በደንብ አላወቅነውም። ገና ብዙ የሚጠና ነገር ነው። እንደው በደረስንበት እስካሁን በተደረገ ጥናት አገር ውስጥም ቅድም እንዳነሳሁት በዓለም ላይ በተደረገ ጥናት እንዲሁ ይሄ ይሄ ይሆናል የሚል ጠንከር ያለ ግምት ነው እንጂ በደንብ ታውቆ ይሄ ነው ምክንያቱ የተባለ የለም። ስለዚህ ግን ችግሩ ምንድነው? ሌሎች አሉ። ለምሳሌ ሰው ሊያስተካክላቸው የማይችሉ ችግሮች እንደዛ አይደለም። ይሄ ሰው የሚያስተካክለው ነው፣ ግን እንትን ይፈልጋል፣ ውጣ ውረድ አለው። ያንን ተከትሎ ለልጁ አንድ ቤተሰብ በጋራ ሆኖ አንድ ላይ ቆሞ አንዱ አንዱ ሳይወነጅል ልጁን ሕክምናውን የሚያገኝበትን ሁሉ ነገር ካደረጉ ልጁ ሙሉ በሙሉ ይታከማል። ማንኛውም ልጅ የሚሰራውን ይሰራል። ምንም የሚጎለው ነገር የለም። አሁን እኛ ያከምናቸው ልጆች አንዳንዴ ሐኪም ሆነዋሉ፣ lawyer ይሆናሉ። እኔ ራሴ አሁን ያጭር ጊዜ ዶክተር ሽፈራው እንዳለው ያ 20 ዓመት ምናምን ልምድ ነው። ግን በዚህ ጊዜ ተመርቀው መጥተው ልጆች ሰላም ሲሉኝ ሲያናግሩኝ በጣም ደስ ይለኛል። የምኮራበት ነገር ነው። ስለዚህ ይሄን ነው ልጅን የነበረው ችግር ምንድነው? መደበቅ፣ ቤተሰብ መወነጃጀል፣ ጥሎ የሄደ ሁሉ አለ። ለእናትየዋ ጥሎ የሄደበት ጊዜ ሁሉ የምናውቀው ነገር ነው። በእርግጥ አሁን ቀንሷል። ይሄ ግን አሁንም ብዙ ጫናው እናት ላይ በተለይ ስለሆነ ያለው ይሄ የእናት ብቻ ችግር አይደለም። ችግሩ በደንብ አይታወቅም። ዋናው ነገር ግን አንድ ላይ ሆናችሁ ከቆማችሁና ለልጃችሁ የምትችሉትን ነገር ከሰጣችሁ ልጁ ልክ እንደ ማንኛውም ልጅ ነው ብሎ ማሰብ ነው የሚያስፈልገው። አንድ ነገር እንደው ማንሳት ቢያስፈልግ በእርግጥ አሁን የለም፣ ወደፊት ሊኖር ይችላል። ለምሳሌ አልትራሳውንድ ታይቶ ልጁ አለው ሊያዩት ይችላሉ። በአልትራሳውንድ በክትትሏ ጊዜ ማለት ነው። አይታ ከንፈርና ላንቃ ክፍተት አለው ልጅ ብለው ቢነግሯት እንግዲህ እንደ ጥሩም እንደ መጥፎም ነገር ሊጠቀሙበት ይችላሉ። ይሄንን እንደ ጥሩ ነገር አውቀው ያን ልክ ድንገተኛ አይሆንባቸውም፣ ለዛ ልጅ ይዘጋጃሉ። እንደ መጥፎ ነገር የሚቆጠሩ ደግሞ ወደ ውርጃ ሊሄዱ ይችላሉ። እና ይሄ አስፈላጊ አይሆን አይደለም። ምክንያቱም አንድ ቤተሰብ አንድ ነገም እኮ የሚረገዘው ልጅ እንደዛ ሊሆን ይችላል። ስለዚህ አይታወቅም። ዋናው ነገር ግን ይሄ ችግር ሰው ሊያክመው የሚችል ነው። ስለዚህ ብዙ መጨነቅ አያስፈልግም። በሀገራችን አሁን በቂ ባለሙያዎች አሉ ይህንን ለማከም ለማስተካከል የሚችሉ እና ይህንን ነው ህብረተሰቡ ማወቅ ያለበት። እንዳይፈጠር የሚችሉትን መከላከል ማድረግ፣ ማቀድ እርግዝናቸውን፣ ያልታቀደ እርግዝና እንዳይኖር፣ ከተፈጠረ በኋላ ደግሞ በቃ የሚታከም ነገር ነው። በማን ቤተሰብ የሚደርሰው ነው የደረሰው በእኛ ቤተሰብ ከእርግማን አይደለም ምንም አይደለም ብሎ መቀበል ነው የሚያስፈልግ።
በጣም እናመሰግናለን ፕሮፌሰር መኮንን እሸቴ እንዲሁም ዶክተር ሽፈራው ደጉ ስለመጣችሁ ቆንጆ ውይይት ነው ያደረግነው። ለተመልካቾቻችንም ብዙ ጠቃሚ ነገር እንዳገኙበት ተስፋ አደርጋለሁ። ተመልካቾቻችን ፋና ጤና ነበር በመከታተል ላይ የምትገኙት። የከንፈርና የላንቃ ክፍተት በሚል ነው ቆይታ ያደረግነውና በርካታ መረጃዎችን ወደ እናንተ አድርሰናል። እንግዲህ ይሄ ችግር ይሄ በሽታ እንዳይፈጠር ቀድመን እርግዝናን በማቀድና በመጠንቀቅ ችግሩ እንዳይፈጠር ማድረግ እንችላለን። ችግሩ እንኳን የተፈጠረባቸው ቤተሰቦች ደግሞ ካሉ ይሄ እንደ መዓት እንደ መጥፎ ነገር ለብቻቸው የመጣባቸው እንዳልሆነ መፍትሄ ያለው እንደሆነ ቤተሰብም እንዲረዳ ሌላውም ደግሞ በመተጋገዝ ስለሆነ መፍታት የምንችለው ተረዳድተን ወደ መፍትሄውም እንድንሄድ ነው እንግዲህ ይህን ፕሮግራም ያዘጋጀ ነው። በጣም አድርገን እናመሰግናለን። እንግዶቻችንም ጥሩ ቆይታ እንደነበረ ተስፋ እናደርጋለን። ሳምንት በሌላ የጤና ርዕሰ ጉዳይ እንገናኛለን። ዮርዳኖስ በርገኔ ከመላው የስቱዲዮ ባለሙያዎች ጋር ነበር አብረን ቆይታ ያደረግነው። ሳምንት።